ዘካ ዱንያዊ አኼራዊም ጥቅም አለው። ዱንያ ላይ ዘካ የወጣለት ገንዘብ አላህ ይጠብቀዋል። ይህ በተጨባጭ ታይቷል። ዘካን በአግባቡ ቆጥረው ተጠንቅቀው የሚያወጡ ለባለቤቱ የሚያደርሱ አላህ ንብረታቸውን ይጠብቅላቸው፣ ሀብታቸው እየሰፋ ይሄዳል። በተቃራኒው ደግሞ ዘካን የማያወጡ አላህ ተባረከ ወተዓላ ንብረታቸውን ሀብታቸውን በረካ ቢስ ያደርገዋል። ሀብታቸው አይጨምርም። የጨመርም እንደሆነ የሆነ ጊዜ ላይ በድንገት ያጡታል። አያረካቸውም፣ አያስደስታቸው። ሁሌም ያጡት እየመሰላቸው በስጋት ይኖራሉ። ምክንያቱም የሚጠበቅበትን መስፈርት አላሟሉም። ዘካ ገንዘብን ንብረትን ይጠብቃል። ዘካን ያልሰጠ የሰሰተ ዱንያ ላይ ያከማቸው ገንዘብ አኼራ ላይ እሳት ሆኖ እንደሚቀቀልበት እንደሚጠበስበት ቁርአንም ላይ ሐዲስም ላይ ተነግሯል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ከእስልምና ትልልቅ ማዕዘኖች መሰረቶች አንዱ ዘካ ነው። አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ሶላትን ስገዱ፣ ዘካን ስጡ ብሏል። ትክክለኛ አማኞችን ባህሪያቸውን ሲነግረን ሶላት ይሰግዳሉ፣ ዘካን ይሰጣሉ ብሏል። ደጋግ ቀደምቶች ዘካን የተወ ሶላት የለውም ብላ። አቡበክር ስዲቅ ዘካና ሶላትን የለየ ሰግዳለሁ ዘካ አልሰጥም፣ ዘካ እሰጣለሁ ሶላት አልሰግድም ያለ እጋደለዋለሁ ብላ። በትክክልም አድርገውታል። ዘካ አልሰጥም ያሉ ሰዎችን ተዋግተዋቸዋል። ሐርቡ ሪዳ በመባል ይታወቃል። ዘካን በመተዋቸው በመከልከላቸው ምክንያት ሙርተድ እንደሆኑ ተቆጥሯል። ዘካ ማለት አላህ ተባረከ ወተዓላ አቅም ካላቸው ሰዎች ከባለ ሀብቶች ተወስዶ አቅም ለሌላቸው እንዲሰጥ ያዘዘ የገንዘብ መጠን ካለን ሀብት እጅግ በጣም ትንሹን ነው አላህ የጠየቀው፣ ለራሱም አይደለም። አላህ ከሰው ልጆች በሙሉ የተብቃቃ የሰው ልጆች መታዘዛቸው፣ መስገዳቸው፣ ዘካ ሰደቃ ማውጣታቸው ለአላህ ምንም አይጠቅምም። ሶላትን ዘካን መተዋቸው አላህን ተባረከ ወተዓላ ምንም አይጎዳም። የሰው ልጆች ከመፈጠራቸው ከመገኘታቸው በፊትም አላህ ንጉሥ ነው፣ አምላክ ነው፣ ጌታ ነው። የሰው ልጆች በሙሉ አላህን ለማመፅ ቢስማሙ አድማ ቢያደርጉ የአላህ ስልጣን ምንም አይቀንስም። የሰው ልጆች በሙሉ ጂኖችም ጭምር ተስማምተው ሁሉም አላህን እንገዛ፣ እንፍራው፣ እናምልከው ቢሉ እንደ ነቢ ሙሐመድ ቅንና ንጹሕ ልብ እንኳ ቢይዙ የአላህ ስልጣን ምንም አይጨምርም። አላሁ ሰመድ ማለት ራሱን ችሎ የሚኖር ማለት ነው። የሌሎች መደገፊያ የሆነ ማንንም አይደገፍ ማለት ነው። إن أحسنتم أحسنتم لأنفسكم፣ በጎ ብትሆኑ ጥሩ ብታደርጉ፣ ብትሰግዱ፣ ሰደቃ ብትሰጡ፣ ዘካ ብታወጡ፣ ሐጅ ብታደርጉ፣ ከወንጀል ብትጠነቀቁ لأنفسكم ለራሳችሁ እናንተ ናችሁ የምትጠቀሙት በዱንያም በአኼራ። وإن أسأتم فلها ብታጠፉ ብታምፁ ጉዳቱ ለነፍሳችሁ ነው ለማንም አይደለም ይላል። ዘካ በእያንዳንዱ ገንዘብ ባለው ሰው ላይ ሕፃንም ይሁን አዋቂ አልፎ ሁሉ የአእምሮ በሽተኛ እንኳ ቢሆን ገንዘብ እስካለ ድረስ ዋጅብና ግዴታ እንደሆነ የፊቅህ ሊቃውንት ገልጸዋል። የዘካን ግዴታነት ያስተባበለ ከእስላም እንደሚወጣ ሁሉም የፊቅህ ሊቃውንት ይስማማል። የዘካን ግዴታነቱን ከማመኑ ጋር አልሰጥም ያለ አፈንጋጭ ይባላል። የተወሰኑ ሊቃውንት ካፍር ነው ከእስላም ሁሉ ወጥቷል ብለው በሸሪዓ የሚያስተዳድር መሪ ካለ አስገድዶ በጉልበት ይወስድበታል። አልሰጥም ካለ መጋደል ሁሉ ካስፈለገ ባለስልጣኖች ተጋድለው በግድ ገንዘቡን ይወስዱበታል። ዘካ ዱንያዊ አኼራዊም ጥቅም አለው። ዱንያ ላይ ዘካ የወጣለት ገንዘብ አላህ ይጠብቀዋል። ይህ በተጨባጭ ታይቷል። ዘካን በአግባቡ ቆጥረው ተጠንቅቀው የሚያወጡ ለባለቤቱ የሚያደርሱ አላህ ንብረታቸውን ይጠብቅላቸው፣ ሀብታቸው እየሰፋ ይሄዳል። በተቃራኒው ደግሞ ዘካን የማያወጡ አላህ ተባረከ ወተዓላ ንብረታቸውን ሀብታቸውን በረካ ቢስ ያደርገዋል። ሀብታቸው አይጨምርም። የጨመርም እንደሆነ የሆነ ጊዜ ላይ በድንገት ያጡታል። አያረካቸውም፣ አያስደስታቸው። ሁሌም ያጡት እየመሰላቸው በስጋት ይኖራሉ። ምክንያቱም የሚጠበቅበትን መስፈርት አላሟሉም። ዘካ ገንዘብን ንብረትን ይጠብቃል። በሌላ በኩል ደግሞ ሰው ሲሰራ ሊሳሳት ይችላል። ሆን ብሎ ተሳስቶ ሳይሆን ሳይፈልገው ሳያውቀው የሰው ሐቅ ሊነካ ሊያጎል ይችላል። ዘካ ይሄን ማጥሪያ መንገድም ሆን ብሎ እያድበሰበሰ እየቀላቀለ እየዘረፈ በዘካ አጠራዋለሁ የሚል ነጃሳን በሽንት አጥባለሁ እንደሚል ሰው ነው። አይሆንም። አላህን ማታለል አይቻልም። ነገር ግን ባለማወቅ በቂ ጥንቃቄ ከማድረግ ጋር ጉድለት ካለ፣ ስህተት ካለ፣ ሹብሃ አጠራጣሪ ነገር ገንዘብ ላይ ከተቀላቀለ ዘካን በአግባቡ ያወጣ ሰው አላህ ያጠራለታል። በሌላ በኩል ዘካ ባለሀብቶች ከአቅመ ደካሞች ጋር የሚገናኙበት፣ የሚረዳዱበት፣ የሚዋደዱበት መንገድ ነው። አላህ ተባረከ ወተዓላ ለሚያውቀው ሕክማና ጥበብ የሰው ልጆችን ለሁለት ከፍሏቸዋል። ገኒየን ወፈቂራ አድርጓቸው፣ ሀብታምና ድሃ አድርጓቸው። የጅቡ ዐለል ፈቂሪ አን የስቢር ወዐለል ገኒይ አን የሽኩረ ወዩንፊቅ። አላህ ተባረከ ወተዓላ ሪዝቁን ያጠበበበት ትዕግስት ሊያደርግ ይገባል። አላህ ሪዝቁን ያሰፋለት ደግሞ በመስጠት አላህን ሊያመሰግን ይገባል። وآتوهم من مال الله الذي آتاكم፣ አላህ ከሰጣችሁ ገንዘብ ስጧቸው ለአቅመ ደካሞች፣ እርዳታ ለሚያስፈልጋቸው ሰዎች ይላል። ገንዘብ የባለ ሀብት አይደለም የአላህ። ለዚህም ነው የቅያም ቀን ከየት አመጣኸው፣ እምን ላይ አወጣኸው፣ ምን ላይ አዋልከው ይባላል። እያንዳንዱ ሰው አንዲት ሳንቲም ሳትቀር። ለዚህም ነው አቅም የሌላቸው ሀብት የሌላቸው ጀነት ከገቡ ከ500 ዓመት በኋላ ነው ባለ ሀብት ጀነት የሚገባው ተብሏል። ነገር ግን በአግባቡ ወጪ ካደረገ፣ በአግባቡ ካመጣው፣ በኸይር ካወጣው ከ500 ዓመት በኋላ እንኳ ገብቶ ቢሆን የሚያገኘው ደረጃ ከፍ ያለ ይሆናል። ሀብት አግኝቶ ጌታውን ያመሰገነ ኸይር እየሰራ የኖረ ሰው ነው በደረጃ የሚበልጠው ወይስ አቅመ ደካማ ሆኖ ታግሶ የኖረ ሰው ነው በደረጃ የሚበልጠው ጀነት ላይ? ሁለቱም ተብሏል። ነገር ግን ማንኛውም ሰው አላህ ዘንድ ትልቅ ደረጃ የሚያገኘው ሲያገኝ ሲያመሰግን፣ ሲያጣ ሲሰብር ነው። ሁለቱም ዘንድ ጥብቅ መስፈርት አለ። አቅመ ደካማ የሆነ አቅመ ደካማ በመሆኑ ብቻ ጀነት አይገባም። ሰብር ካረገ፣ ካላማረረ፣ ካልተበሳጨ፣ አቅም ያለውም በተግባር አላህን ካመሰገነ በአቅሙ። ዑስማን ብን ዓፋን በገንዘባቸው በተደጋጋሚ ጀነት ገዝተዋል። በነቢይ ምስክርነት። መዲና አካባቢ የውሃ እጥረት ነበር። መዲና ነቢ የሰፈሩበት አካባቢ ላይ አንድ የጉድጓድ ውሃ ነበር። ባለቤቱ አይሁዲ ነበር። ሙስሊሞችን ያሰቃይ ነበር። ውሃ እየሸጠ ይበዘብዛቸው ነበር። ዑስማን ቀስ ብለው ከአይሁዲው ጋር ተደራድረው ገዝተው ለሙስሊሞች ወቅፍ አድርገዋል። በዚህ ጀነት ገዝተዋል። ጀይሸል ዑስራን በችግር ጊዜ ለጂሃድ የተዘጋጀን ሙሉ ሰራዊት ወጪውን ሸፍነው ልከዋል። በዚህ ጀነት ገዝተዋል። መስጂድ ሲሰራ ቦታ ጠቦ ወይም ወደ መስጂድ ውስጥ መግባት የነበረበትን መሬት የመግዛት ሐሳብ አቅርበው ዑስማን ገዝተው ጀነት ገብተዋል። ጀነት ገዝተዋል። እነዚህና መሰል የሆኑ ኸይር ስራዎችን በገንዘባቸው በሰሩ ጊዜ ከዛሬ በኋላ ዑስማን የሰራውን ቢሰራ አይጎዳውም፣ ከዛሬ በኋላ ዑስማን የሰራውን ወንጀል ቢሰራ አይጎዳውም ብላ። ዑስማን ሐያ ያላቸው አላህ የሚፈሩ ሰው ናቸው። ከሐያቸው ከአላህ ፍራቻቸው የመጣ መላኢካው እንኳ ሐያ የሚያደርግላቸው ሰው ናቸው። ነቢ ዑስማን ሲገቡ አቀማመጣቸውን አስተካክለዋል። ልብሳቸውን ሰብሰብ አድርገዋል። ምን ነው አቡበክር ሲገባ ዑመር ሲገባ ባለህበት ነበር ያለኸው፣ ዑስማን ሲገባ ሰብሰብ አልከሳ ሲሏቸው መላኢካ ሐያ ለሚያደርግለት ሰው ሐያ አላደርግም እንዲህ ብላ። የሰው ልጅ ሐያው በዛ ቁጥር አላህን ይፈራል። ዑስማን ወንጀል ይሰራሉ ማለት ነው። በገንዘባቸው ያገኙትን ደረጃ ለመግለጽ ነው። የአቡበክር ስዲቅ ገንዘብ የጠቀመኝን ያክል የማንም ገንዘብ አልጠቀመኝም ብለዋል። ጥሩ ገንዘብ አላህን ለሚፈራ ሰው የተሰጠ ገንዘብ ነው ብለዋል። አልማሉ አሷሊሕ ሊረጁል ሷሊሕ ብለዋል። ነገር ግን አላህን ካልፈሩ ገንዘብ ጀሀነም ይከታል። ዱንያ ላይ ለኩራት ይጋብዛል፣ ስግብግብነትን ያወርሳል። ጠፊነቱን ካወቁ ልብ ላይ ሳይሆን እጅ ላይ ኪስ ላይ ካስቀመጡት አላህ በሚወደው ቦታ ሁሉ ወጪ ካደረጉ በሐላል ካመጡት በሐላል ካወጡት ዱንያ ላይ አላህ ይጠብቀዋል፣ አኼራ ላይ ጀነት ያስገባል። ኢዛ ከዘካ ዱንያዊ ጥቅም አንዱ የሰው ልጆች አቅመ ደካሞች አቅም ያላቸውን ሰዎች እንዲወዱ ኸይርን እንዲመኙላቸው ዱዓ እንዲያደርጉላቸው ያደርጋል። ዘካን በአግባቡ ካላወጡ፣ ዘካን ለአቅመ ደካማ በሚገባው መልኩ ካልሰጡ አቅመ ደካማው አቅም ያለውን ይመቃኛል፣ ሸር ያስባል፣ ለመዝረፍ ለመቀማት ይመኛል። አላህ ያጥፋህ ይለዋል ባየው ቁጥር። በሩን ዘግቶ የሚበላ ለአቅመ ደካማ የማይራራ እያሉ በልባቸውም በአንደበታቸውም ይረግሙታል። ዘካን ያልሰጠ የሰሰተ ዱንያ ላይ ያከማቸው ገንዘብ አኼራ ላይ እሳት ሆኖ እንደሚቀቀልበት እንደሚጠበስበት ቁርአንም ላይ ሐዲስም ላይ ተነግሯል። ዘካ የሚወጅበው በአንደኛ ደረጃ በወርቅና በብር ነው። የተኛው እሱ ዘንድ ዓመት ሙሉ የተቀመጠ 585 ግራም የማዕድኑን ብር ሊገዛ የሚችል ገንዘብ ያለው ሰው ሂሳብ ሰርቶ በየዓመቱ ዘካውን ሊያወጣ ይገባዋል። ማንኛውም እሱ ዘንድ 595 ግራም የማዕድኑን ብር ሊገዛ የሚችል ወርቅ ወይም ብር ያለው ገንዘብ ያለው ሰው ቤት ሊገዛበትም ይሁን ሊያገባበትም ይሁን ልጁን ሊያደራጅበትም ይሁን ለምንም ዓላማ ያስቀምጠው ብሩ የሱ ሆኖ ዓመት ሙሉ ከተቀመጠ ዘካ ሊያወጣበት ይገባል። ባለሀብት ላይ ብቻ ዘካ የሚወጅብ የሚመስላቸው ሰዎች አሉ። አሁን የጠቀስነውን ግራም የማዕድን ብር ሊገዛ የሚችል ገንዘብ ያለው ሰው ዘካ ማውጣት ይወጅብበታል። ዘካውን በአግባቡ ሊያወጣ ይገባዋል። ሌላው በጥራጥሬ ነው ዘካ የሚወጅበው፣ በገብስ፣ በስንዴ፣ በባቄላ፣ በአተር መካከለኛ ጥራት ባለው ስንዴ 611 እስከ 15 ኪሎ ግራም ምርት የሰበሰበ ሰው ዘካ ማውጣት ይወጅብበታል። ከከብትም እንደዚሁ 30 አካባቢ ከብቶች ያሉት፣ 5 አካባቢ ግመሎች ያሉት፣ 40 አካባቢ በጎች ወይም በግና ፍየል ተቀላቅሎ ቢሆን ያለው ዘካ ማውጣት ይወጅብበታል። የትኛውንም አይነት ዕቃ ነጋዴ ሆኖ ለሽያጭ ያቀረበ ሰው በየዓመቱ ሂሳብ ሰርቶ ዘካ ማውጣት ይወጅብበታል። ዘካው የምታወጣው በምሸጥበት ዋጋ መሆን አለበት፣ በገዛህበት ሳይሆን። ገንዘብ ከተቀመጠ አምና አውጥቼበታለሁ አይባልም። በየዓመቱ ዘካ ማውጣት ግዴታ ይሆናል። የየቲሞች የአቅመ ደካሞች ገንዘብ አንተ ጋር ተቀምጦ ሊሆን ይችላል። አሳውቃቸው ዘካ መውጣት አለበት። ዘካ ከባለ ንብረቱ ጋር ሳይሆን ከንብረቱ ጋር የተያያዘ ሐቅ ነው። ባለቤቱ ሞቷል፣ ባለቤቱ ሕፃን ነው፣ ባለቤቱ የአእምሮ በሽተኛ ነው አይባል። ወፊ አምዋሊሂም ሐቅ፣ ገንዘባቸው ላይ ሐቅ አለ ብሏል አላህ ተባረከ ወተዓላ። ዘካ በሚያወጡበት ጊዜ ንያ ያስፈልጋል። የሆነ ጊዜ ላይ ያደረጉትን ወጪ ዘካ ሲሰሩ ሲያስቡ ያን ያወጣሁት እዚህ ካካሳ ይባል። ትርፉም ጋር ቢያወጣ አንድ ሰው ዘካ እያወጣ ኋላ ላይ ትርፍ መሆኑን ቢያውቅ ለሚቀጥለው ዓመት አድርጌዋለሁ አይባልም። ልክ ሲሰጥ ዘካ ነው ተብሎ በውስጥ መነየት አለበት። ዘካ ማውጣቱ ብቻ በቂ አይደለም። የሚሰጣቸው ሰዎች ቁርአን ላይ ተገድበዋል። እነዚያ ሰዎችን አውቆ ለራሳቸው ማድረስ ግዴታ ነው። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን፣ የዘካ ሰደቃ ለፈቂር ለድሃ ነው የሚሰጠው፣ ለምስኪን ነው የሚሰጠው ብሏል። ፈቂርና ምስኪን ተቀራራቢ ናቸው። የችግር ደረጃቸው ብቻ ነው የሚበላለጠው። የትኛውም የቀን ገቢው የወር ገቢው ማይበቃው ሰው ፈቂር ይባላል። የቤት ኪራይ መሸፈን ማይችል፣ የትምህርት ቤት ልጆቹን መሸፈን የማይችል፣ የሚያገኘው ደሞዝ ወር ሳይሞላ የሚያልቅበት፣ የሚቸገር፣ የሚበደር፣ ራሱን ለውጦ ሰርቶ ራሱን መለወጥ በቂ ገቢ ማግኘት እስካልቻለ ድረስ ዘካ ይገባዋል። በሌላ በኩል ዕዳ ላለበት ሰው ዘካ የሚገባው፣ የተጣላ ሰውን ለማስታረቅ ዕዳ ውስጥ የገባ ያለምንም ኺላፍ ዘካ ይሰጠዋል። በግሉ ጉዳይም ቢሆን ቸልተኛ ሆኖ ከዘካ ሸፍነዋለሁ በሚል በግዴለሽነት እስካልሆነ ድረስ የግሉንም መክፈል ይቻላል። ሌላው አዲስ የሰለሙ ጽናት የሚያስፈልጋቸው አይዞህ ማለት የሚያስፈልጋቸው ወገኖችም ዘካ ቢሰጣቸው ችግር የለም። ሌላኛው ፊ ሰቢልላህ ነው። በአላህ መንገድ ለሚታገሉ ጂሃድ ለሚያደርጉ መሳሪያ ለሚያስፈልጋቸው መስፈርቱን ያሟላ ጂሃድ ላይ ለጉዟቸው ላይ ወጪ ለሚያስፈልጋቸው እንደዚሁ ዒልም ላይ 24 ሰዓት ጊዜያቸውን ለዒልም የሰጡ የቤት ወጪያቸውን መሸፈን ካልቻሉ ለዒልም ለሚያስፈልጉ መሳሪያዎች፣ መጽሐፎች፣ መሰል ነገሮች ወጪውን እንዲሸፍን መስጠት ይቻላል። እነዚህና መሰል የሆኑ ዘካ የሚሰጣቸው ሰዎች ማን ናቸው ብሎ የሰው ልጅ ማወቅ አለበት። ማውጣቱን ብቻ ማየት የለበት። ዘካ ከሚሰጠው ሰው መስፈርት አንዱ ሙስሊም መሆን። በሌሎች የእርዳታ አይነቶች ምንም ገደብ የለው። ሙስሊምም ካፍርም ማንኛውንም ሰው መስጠት መርዳት ይቻላል። ዘካ ግን ለየት ባለ መልኩ ለሙስሊም ብቻ ነው የሚሰጠው። ቅድም እንዳነሳነው ሶላት የተወሰው ካፍር፣ ሶላት ለማይሰግድ ዘመድ ችግርተኛ እንኳ ቢሆን ዕዳ እንኳ ቢኖርበት ዘካ አይሰጠው። የተሰጠውን ገንዘብ ለሐራም ያውላል ብለህ ለምታምን ሰውም ዘካ መስጠት አይቻልም። ሱስ ያለባቸው የምሰጣቸውን ገንዘብ ቀጥታ ሱሳቸው ላይ የሚያቃጥሉ ለእነሱ አይሰጥም። ቤተሰብ ካለባቸው ሚስታቸው፣ ልጆቻቸው ከተቸገሩ ለቤተሰብ መስጠት ይቻላል። ሌላው ዘካ ገንዘብ ገንዘቡ ራሱ እንጂ ለባለ ሐቁ የሚሰጠው በዘካ ገንዘብ የሆነ ነገር አድርጌልሃለሁ ማለት አይቻልም። እነሱ ሳያውቁ የሆነ ነገር ገዝተህ በስጦታ መልኩ መስጠት አይቻልም። ይሄን ማድረግ የፈለገ ሰው እኔ ጋር ይሄን ያክል የዘካ ገንዘብ አለልህ አለልሽ ምን ላድርግልህ ይባላል። ገንዘቡ ቢሰጠው ያጠፋል ተብሎ የሚሰጋ ከሆነ ማለት ነው። ዘካ ሲያወጡ በጥንቃቄ ሂሳብ መስራት፣ በጥንቃቄ ለሚገባው አካል መስጠት ያስፈልጋል። ከጊዜው ማለፍ የለበትም። አስቀድሞ መስጠት ችግር የለው። እስከ 2 ዓመት አስቀድሞ መስጠት እንደሚቻል የሚያሳይ ሐዲስ ከነቢይ ተነግሯል። ማዘግየት ግን አንድ ቀን እንኳ ቢሆን ማደር የለበትም። ሂሳቡ ተለይቶ የሚሰጠው አካል ዛሬ የለሁም ነገ እቀበልሃለሁ ካላለ በስተቀር መዘግየት የለበትም። ድንገት ከሞቱ አላህ ዘንድ ተባረከ ወተዓላ መጠየቅን ያስከትላል። ዘካ ሳያወጣ የሞተ ሰው ወራሾቹ ዘካ ከወጀበ በኋላ ከሆነ የሞተው ከንብረቱ ሊያወጡ ይገባቸዋል።
ዘካ አቅም ላለው፣ ጤነኛ ለሆነ፣ መስራት ለሚችል፣ ችግር ለሌለበት ሰው አይሰጥም። እጁን በኪሱ አድርጎ እዛ እዚህ ሲሽከረከር ለሚውል በዘካ እተዳደራለሁ ለሚል ዘካ አይሰጥም። ሁለት ሰዎች ነቢ ጋር መጥተው ዘካ ስጠን ሲሏቸው ደጋግመው ከላይ እስከታች አዩዋቸውና ከፈለጋችሁ እሰጣችኋለሁ፣ ነገር ግን ጠንካራ ለሆነ መስራት ለሚችል ዘካ አይገባውም ብለው ዓለይሂ ሰላቱ ወሰላም። ወከዛሊክ ዘካ ለወላጆች አይሰጥም፣ ለአያቶች አይሰጥም፣ ለልጆች አይሰጥም፣ ለልጅ ልጅ አይሰጥም። ባል ለሚስቱ መስጠት አይችልም። ከዚህ ውጪ ለእህት፣ ለወንድም፣ ለአክስት፣ ሚስት ለባሏ፣ ለዘመድ ቢሰጥ ችግር የለም። ለባዕድ መስጠቱ ሰደቃ ብቻ ነው። ለዘመድ መስጠቱ፣ መስጠት ለሚቻለው ዘመድ መስጠቱ ሰደቃ፣ ዘካ፣ ዝምድና መቀጠልም ጭምር ነው። የአላህ ባሮች ሆይ፣ አማኞች ሆይ ዲናችሁን እወቁ፣ ተማሩ። የዲን ህግጋትን መተግበሩ ብቻ ሳይሆን የሚታየው አፈጻጸሙ፣ አተገባበሩ ለአላህ ተብሎ መደረግ አለበት። ነቢ በሰሩት መልኩ መሆን አለበት። ዘካ ብለው መንገድ ላይ ለተሰለፈ ሁሉ የሚበትኑ አሉ። ሙስሊም ነው ካፍር ሳይል፣ ኸይር የሚሰራ ነው ሸር የሚሰራ ነው ሳያረጋግጡ አላህ ዘንድ ተባረከ ወተዓላ በትንሹ በትልቁ መጠየቅ አለብኝ እጠየቃለሁ የሚል ለሚያደርገው ነገር ሁሉ ይጠነቀቃል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين، اللهم وحد صفوف المسلمين واجمع كلمتهم على الحق يا أرحم الراحمين. اللهم ارفع عنا الوباء والبلاء. اللهم أرنا رحمتك كما أريتنا قدرتك. اللهم لا تحملنا ما لا طاقة لنا به، واعف عنا وعافنا واغفر لنا وارحمنا وانصرنا أنت مولانا، فلا حول ولا قوة لنا إلا بك، فلا تكلنا إلى أنفسنا طرفة عين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين. اللهم تقبل منا الصيام والقيام. اللهم لا تردنا خائبين.